እንዴት አመሻችሁ ሁላችሁም? ይሰማ ይሆን?
ይሰማል ኤልያስ።
ቀሲስ ይፍቱኝ ይባርኩኝ። እንዴት አመሹ?
እግዚአብሔር ይመስገን። እግዚአብሔር ይባርክ። እግዚአብሔር ይፍታ። ኤልያስ እንኳን አደረሰ።
እንኳን አብሮ አደረሰን ቀሲስ። ለማመስገን ነው የገባሁት። እውነት ለማውራት ከስር እየጻፍኩኝ አላይ ያሉኝና በጣም በጣም ለማመስገን ነው።
ግጥሞችን በጣም
ቲዩቡን ትንሽ ቆየሁኝ ካየሁት እና እውነት ለማውራት በጣም በሰከነ መንፈስ ነበር ትምህርቱም ያለው። እንደገና ደግሞ ለእኔ አይነቱ ምንድን ነው ዱርዬ ሰው የሚሆን፣ በዓለም ለጠፋ ሰው በጣም የሚሆኑ፣ በየቤታችን በየቀኑ ከራሳችን ጋር የምንብሰለሰልበትን ጉዳይ ነው እያነሱ ያሉትና በእውነት ከልብ ከአንጀቴ በጣም ለማመስገን ነው። እንግዲህ የምንማረውን ደግሞ በሕይወት ለመተግበር እግዚአብሔር ይርዳን። ግን ከመማር ነው መቼም ከመነካት ነው የሚቀጥለው ሁሉ ነገር ብዬ አስባለሁ እና እርስዎን በጣም ለማመስገን ነው። ሌሎቻችሁም ወንድሞቼ እንዴት አመሻችሁ ለማለት ነው። በዛው ያሬድዬም እንዴት ነክ? ተጠፋፋን፣ በጣም ተገናኝተን አናውቅም። ከአንተም ጋር እንኳን አደረሳችሁ።
አሜን አሜን። ኤልያስ ያው ተጠፋፋን፣ እኛ ያለን እኮ ያው በርትተን እንዲሁም ብዙ እየተሰባሰብን ነው። እንዲሁም አንተ ብትኖር ብትገኝ እነዛን አጥንት የሚገጣጥሙ ግጥሞችህን እየሰማን እንዲሁም ብዙ ሰው እንዲበረታ ማድረግ እንችል ነበር።
አይ
ብዙ ሰው ይሰበሰባል ስንገባና ሁሌ አስባለሁ። የሚገርም በልቤ በቃ እንደዚህ አይነት መድረክ ኤልያስ አግኝቶ ግጥሞችን ቢያቀርብልን ላለው እና ስለዚህ ዛሬ ከመጣ አይቀር ያው ዳር ዳሬ ግጥም እንድታቀርብልን ነው፣ እንድንሰማ ስለናፈቀን።
መልካም።
ደህና ነኝ እኔም እግዚአብሔር ይመስገን። ድምፅን ስለሰማን ሁላችን ደስ ብሎናል ኤልያስ።
እሺ የኔ ጌታ፣ እኔም በጣም ደስ ብሎኛል። ያው ጉባኤዎቹን አያለሁኝ እዚህም የሚደረጉትን ውይይቶች ያው አሁን የኔ አይነት ሰው እየገባ ስለሆነ ብዙ እያበላሸ ያለው መልስም ለመልስም ለጥያቄም አንሆንም እኛና ገና በጣም መማር ያለብን ክርስቲያኖች ነን ብዬ አስባለሁኝና በግምት እየመለስን ያለው በግምት እየጠየቀን ያለነው ነገር ይመስለኛል ብዙ ነገር እያበላሸ ያለው። ስለዚህ መማሩን መርጬ ነው ያሬድዬ እንጂ ያለሁኝ ግጥሙም ያው ግዴታዬ ነው መቼም የነፍሴ መብሰልሰል ስለሆነ መጻፌ እንደሆነ አይቀርልኝም። እሞክረዋለሁ መቼም እናነባለንና በይበልጥ ግን ቀሲስን በጣም አሁንም በድጋሜ በጣም በጣም ደግሞ በሕይወት ኖሬ ለማመስገን እግዚአብሔር ያብቃኝ። ግን በጣም በጣም የወደድኩት ስራ ነው ለማለት ነው እና እንዲበረቱልን ነው መቼም ከታች ወደ ላይ ማበርታት ባይቻልም ከታናሽ ግን እንደው እንዲበረቱልን ነው።
ያክብርልን ወንድሜ ኤልያስ፣ ተባረክ፣ ብሩኩን። እግዚአብሔር አምላክ ባለህ ላይ ጨምሮ ጨማምሮ ይስጥህ፣ ለበለጠ ማዕረግ ያብቃልን። ደግመህ ደጋግመህ ጻፍ። እውነት ለመናገር ግጥሞችን እወዳቸዋለሁ። በጣም ደስ የሚሉ ከድምፅ ጋር ተገናኝተው ሰርስረው መግባት የሚችሉ ነገሮች ናቸውና የበለጠ ጸጋውን አብዝቶልህ ደግሞ በደንብ አድርገህ እንድትገጥም በደንብ አድርገህ ረጅሙን መንገድ በአጭሩ የምታሳይበትን ጸጋና እውቀት መድኃኔዓለም ይስጥልን። ተባረክ ኤልያስ።
አሜን አሜን። በጣም አመሰግናለሁ ቀሲስዬ። እንግዲህ ግጥሙን ላቅርብና ልውረድ አይደለም
እባክህ።
ከመጣሁም አይቀር።
አቅርብልን አቅርብልን ኤልያስ።
እ እ
እባክህ በደስታ።
በቅን ነው እባክህ እያልን
እሺ። አንዲት ግጥም ባለፈው እንደዚህ ጽፌ ትንሽ ለራሴ ደስ ስላለችኝ ከእሷ እንጀምርና እንቀጥላለን። ሰው እርቃኔን እንዳይል ለባይተዋር ነፍሱ፣ ተራቆትኩ እንዳይል ለባይተዋር ነፍሱ፣ ክርስቶስ የሚባል ተሰፋለት ልብሱ። ኢየሱስ የሚባል የዓለም ሁሉ ጌታ አዳምን ወደደው በክብሩ ፈንታ። በእሾህ ተሰርቶ ደግሞ መለስለሱ፣ ከእሾህ ተሰርቶ ደግሞ መለስለሱ፣ እራፊው ይሞቃል እንኳን ሙሉ ልብሱ። እናንተ አማኞች፣ እናንተ ሊቃውንት፣ ደካማውን ትውልድ ነፍሱን እንድትነኩት ከምቾት ወርዳችሁ መስቀል ላይ ስበኩት። ቅንጦት አያውቀውም ፍቅር በባህሪው፣ ድሎት አያውቀውም ፍቅር በባህሪው፣ ምቾት አያውቀውም ፍቅር በባህሪው። ጨረታ አይደለም የክርስቲያን ጥሪው። ሰው እርቃኔን እንዳይል ለባይተዋር ነፍሱ ክርስቶስ የሚባል ተሰፋለት ልብሱ ይላል የመጀመሪያው።
ድንቅ ነው፣ ድንቅ ነው። ኤልያስ፣ ምንም የማይጠገብ አሁን አለቀ እኛ አሁን ያለቀ አልመሰለንም። አንተ ጨርሰሃል። እኛ ግን ተመስጠን እዛ ብለን አፋችንን ገብተን አለቀ እንደ እያልን ነው። እና
የመጀመሪያው ነው እኮ ያለው፣ መጀመሪያ ነው ያለው።
ቀሲስ ያለቀ መስሎታል።
አይ፣ የመጀመሪያው ስላለ ቀጣይ እንዳለው እየገባኝ ነበር።
በል ቀጥል። እኔ ኤልያስ፣ እኛ ልክ መጨረስ ሲገባን አሁን ጨረሰ ስን ነው የምጨርሰው እንጂ አንተ ስለጨረስክ አትጨርስም።
እሺ፣ ለማርያም እርም የላትም። እግዜር እሳት ሰው ለማዳን የለበሳት ወርቅ ልብሱ የመለኮት ዓይኗ ትሑት አንበርክኮት ሲድህ ታየ አምላክ ሕፃን እግዜር አጥቦን ዳግም ነጻን። ግን ንግሥት እንበል እንጂ ለደስታ ቃሉ ማርያምና ሐዘን ይተዋወቃሉ። እመ አምላክ ንጹሕ ዜና ፍቅር ገድል እርሷ ብቻ ሰው ሳትበድል ሸማ ታለብሳለች ሐር ትሕትና ታስማማለች አሉ ወርቅ ሴት ናትና። እመ አማን የነፍስ ልብስ ሸማ የክት ሰው የመሆን ሴት ምልክት ባህር ትሑት እምነት ወንዟ አሳመረው አዳም ወዛ ነፍስ ጩኸት አድህነኒ ምስጢር ማርያም ይኩነኒ ሆነ አንዴ ላይደገም ለሰው የለም ሁሌ መርገም። ግን አንድ ቀን አይደለ ዕድሜ ልኳን ሁሉ ማርያምና ሐዘን ይተዋወቃሉ። አለቀሰች ሲጎትቱት ከምን ትግባ ሲገርፉባት ዓይኗ እያየ ነበር ልጇን የገፉባት። ሲጠጣ ከፊቷ አይታለች ሐሞቱ ቆማ ታዘበችው ሞትን እስከ ሞቱ። ወርቅ ልጅ ቀብራለች ተፈትና በእሳት መከራ ያውቃታል ሰው ባያስታውሳት። ብርቅ ልጅ ተሰቅሎ እርቃኑን ተገድሎ ቆማ ስላየችው ሐዘን እንደ ድግስ የከፋው ሰው ካለ ማርያም እቅፍ ያልቅስ፣ እሷ ታውቅበታለች። ድንኳን መሃል ሆነው ሁሉም ይስቃሉ። ለምን አትበሉ ማርያምና ሐዘን ይተዋወቃሉ። እንደ ድሃ ተናነሰች የልጇን ደም እያፈሰች። አይደረስ ቅድስና አይለኬ ልግስና ዜማ ሰማን ከእርሷ ቀዳን አራራይ ናት የሰው መዳን። ዓለም አይቶ ተላለፋት እግዜር ብቻ ችሎ ጻፋት። ንጋት ለሰው ብርቅ ወጋገን ምድር ያለች የእግዜር ወገን። ልጅ ሰቀልን ሰው አደፈ በእናቲቱ ሰይፍ አለፈ። እናት ሆና ያውም ማርያም ልጇ ደግሞ ከአርያም።
ሐዘን ሰማይ ተደፋባት፣ ሰማይ ልጇ ተገፋባት። ተስፋና ውጥኗን ለዘላለም ሰጥታው ልጄ ልጄ ያለች ከቅፏ ብታጣው ልጄ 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 ልጄ። ቀራንዮ ደጁ የተሰቀለበት የጌታ ደምና የእናት እንባ አለበት። ለብቻ ሞት የለም ለብቻ ስቅላት፣ የእናቲቱን ችንካር ማንም አላየላት። ባጠባችው ተሰደደች፣ ባሳደገች ተሰደበች፣ እምቢኝ አሏት እሺ ባለች፣ ሐዘን መስቀል ተሸከመች። እናት ሆና ያው ማርያም፣ ልጇ ደግሞ ከአርያም ትንቢቷን ያነበበችው ባገለገልኳት ያለችው በትሕትና ሴት በልጣ ራሷ ማርያም ተመርጣ ጸነሰች፣ ወለደች፣ መከረች፣ አዘዘች፣ አቀፈች፣ ሳመችው፣ አሳደገች በወግ ሲታረድ ምን ትበል የሰው ልጅ እንደ በግ። እናት ሆና ያው ማርያም፣ ማርያም ሆና ያውም እርሷ ሁሌ ሐዘን ታይቶ አያውቅም ሲስቅ ጥርሷ። የእናት እንባ አይመዘን አይጽናናም አንዳንድ ሐዘን። መላእክቱ አልቻሏትም ብርታት ባይኑ አላያትም። ማርያም እኮ እርም የላትም ይላል ቀሲስ። እግዚአብሔር ይስጥልኝ።
ይዞ የሚሄድ ነገር ታውቃላችሁ ልጆቻችን? ወስዶ አርያም የሚያስቀምጥ ደስ የሚል ልብ የሚያሳርፍ እምነት የሚያጸና በሃይማኖት የሚያጠነክር አሻግሮ የሚያሳይ ድንቅ ስነ ጽሁፍ። እግዚአብሔር ይባርክ ኤልያስ። ብዕርህ አይንጠፍ፣ እጅህን ቁርጥማት አይንካ። ደግመህ ደጋግመህ ደግመህ ደጋግመህ ውለድ።
አሜን።
እግዚአብሔር ይባርክ።
አሜን። ቀሲስዬ በጣም አመሰግናለሁ። እርሶም እንግዲህ ይምከሩን፣ በደንብ ይስሩልን፣ በደንብ በደንብ። እንግዲህ በአካል ደግሞ አንድ ቀን መጥቼ ብዙ እንጫወታለን ብዬ አስባለሁ፣ የማርያም ልጅ ሲፈቅድ። አመሰግኖታለሁ በጣም።
በደስታ።
እሺ። ያሬድ thank you የኔ ጌታ።
ጸጋን ያብዛልን፣ ጥበብ ሞገስን ይጨምርልን። ድምፅ ይወፍራል ከዚህ በላይ ምን መናገርም አትችልም ካልኩኝ። ስለዚህ እጆች ግን ይበርቱልን፣ ጣቶችን መንፈስ ቅዱስ ሁሌ የሚቃኛቸው የእግዚአብሔርን ጥበብ የእግዚአብሔርን ቃል በዚህ መልኩ እንዲጽፉ፣ እንዲያስተምሩን፣ እንዲናገሩ ጣቶች ነው የሚያወሩት።
አሜን።
አንደበት ጣቶች ያወሩትን ተቀብሎ ነው እያወራ ያለው እና ጣቶች ሁሌ የሚያወሩ አእምሮህ፣ ልብህ፣ ህሊና ሁሉ በጥበብ የተሞላ ይሁን። በርታልን። ይህን ጸጋይን ጥበብ እግዚአብሔር ይጠብቅልህ። ደግሞ ተተኪዎች ደግሞ እንድታፈራ ይኸው እኛ ወንድሞች ተሰብስበን ሁሌም ቃለ እግዚአብሔር እንናገራለን። ስለዚህ ይሄን በዚህ interested የሆኑ ሰዎች ካሉ አንተን መተካት ብዙ ኤልያሶች ያስፈልጋሉ እና ስለዚህ እሱንም ብታስብበት መልካም እኖራለሁ። ጎን ለጎን ግን ደግሞ እንዲህ የመጣ ብታበረታን ሁሌም ቤታችን ክፍት ነው ለአንተ። ውይይታችን እንኳን ቢኖር አቁመ ነው እንዲህ መተህ መንፈስን የሚያረሰርስ የሚያበረታውን ነገር እንድታስተምረን እንድታሰማን እንፈልጋለን እና አትጥፋብን። ጸጋን እግዚአብሔር ያብዛልህ። መብርሃን ሁሌም ከፊትህ ከኋላ በዙሪያ ትቅደምልህ። በዘርፋፋ ቀሚሷ ከክፉ ነገር ሁሉ ትጠብቅህ። እግዚአብሔር ይስጥልን።
አሜን። ነገር በሶስት ይጸናል ቀሲስ እና አንድ የመጨረሻ።
እኔን እየተማጸኑ ነበር።
ልልህ ስል ቀደምከኝ።
እሺ፣ እንደ አባቶቻችን በሶስት ይጸናል ብለን
ቀሲስ ላስፈቅዶት ነበርና እሺ ወንድማችን ቀጥል።
አሁን የማነብሎት ግጥም የገዛ የራሴ ምንድን ነው በቃ እምባዬ ነው ልበለው። ታስታውሰኛለህ። የመመለስ መንገድ ባይሆንም ለጌታ መጣል ግን አይከፋም የነበረን ቦታ። የሰንበት ቀንና ሰንበት ትምህርት ቤት ትዝታ የሌለው ባይኖርም አንዳች ቤት በልጅነት ድሮ አሾረው ነበረ የደብሩን ከበሮ እያሉ በጊዜ በዕድሜ እየደበዘዙ ዘምሬ ነበረ ማለትም ያበዙ ከነበር ፉከራ ጀርባ ተቀምጠን አታውቁም ከመባል ፍርሃት ሮጠን ሰንበት ትምህርት ቤት መልእክተ ዮሐንስ መልክዓ ኢየሱስ ዘልቄ ነበረ የሚለው ሰው ቁጥር ያውን በተውሶ ሰንበት መማርና ሰንበት ማክበር ቀረ ነበርን ከልሶ። ነበር በውርድ ነበር በንባብ ነበርን በዜማ ስናጠና ከርመን እንደ ሰርግ ዘፈን ለእግዜርም ለሰውም ነበርን የተረፈን። ሙዳይ ምጽዋትን የመያዝ ትትና አሁን ቀይረነው በሚይዙ ሰዎች ውስጣችን ሳይቀና ልክ እንደ ጅልነት ልክ እንደ ልጅነት ሰፍረነው ሲያበቃ እኛም እንዲህ ነበርን ማለት ሆነ በቃ። ትትና ሰበርን፣ ትናንትን ቀበርን፣ ስናጠናው አለን መልክዓ ነበርን። አንተ ግን ታስታውሰኛለህ? እወድህ ነበረ፣ እዘምር ነበረ፣ እታዘዝ ነበረ፣ እፈራክ ነበረ፣ አስቀድስ ነበረ፣ ነበረ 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 እያልኩኝ ነውር ላይ ከርሜ ያንገበግበኛል አንተን ያህል አባት ስሰቅል ደግሜ። ጌታዬ አትይብኝ አትይብኝ ድንጉጥ ነፍሴን፣ አትይብኝ ፍሬ ከርሴን፣ ቁመናዬን አትታዘብ እኔ ከንቱ መዘባዘብ፣ አትበርብረኝ ኩላሊቴን ታውቀው የለ ባዶ ቤቴን፣ ባዶ ሰው ነኝ አንተን ባምንም አትመዝነኝ አልመዝንም። ስንት መዝን እንደው ቆዳዬን ብቀደው ስንት ይሆን መለካው ጨርቁን እስክነካው፣ እንጃልኝ ተማጽኖዬ አንዲት ነውሬን ተውልኝ ሽሜዬን ክላልኝ፣ ጨፍነህ ላሞኝህ የውሸቴን ልሸኝህ ባልጸልቅ እንኳን ቤትህ ልርገጠው ደጅህን በዚያው ባንተው ዓይን ጋርድልኝ ዓይንህን። እኔማ ገዛሁ አልባስጥሮስ ገና ነው የኔ ጦስ፣ ገዛሁ መባ ጧፍ ገና ነው የኔ አፍ፣ ገዛሁ መጋረጃ የኔን ነገር እንጃ። ታስታውሰኛለህ? እዘምር ነበረ፣ እታዘዝ ነበረ፣ አስቀድስ ነበረ፣ እፈራክ ነበረ፣ ነበረ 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 እያልኩኝ ነውር ላይ ከርሜ ያንገበግበኛል አንተን ያህል አባት መስቀሌ ደግሜ። ታውቀኝ የለ ታውቀኝ የለ ያንን መልኬን ምን ቀየረው ያን ታሪኬን፣ መቼ ወጣው ከእቅፍህ ምን ጊዜ ነው የሸሸሁት? ምን ዕለት ነው ከእጅ ስር ያመለጥኩት? ምን ሰዓት ነው? ምን ቅጽበት ነው? ምን ደቂቃ ትተወኛለህ ሆይ ለሞት እስክበቃ? ታስታውሰኛለህ? አሁንም ልጅህ ነኝ። እኔ እፈራሃለሁ ፍቅርህ እያመመኝ ተለውጬ ቢፈርስ ጸጋና መንገዴ መልኬን የማይረሳ ክርስቶስ ዘመዴ እግዚአብሔር ወዳጄ ታስታውሰኛለህ? አሁንም በክብር ቆዳዬን በለጠው ነውሬን ስደምር ታውቀኝ ነበር አይደለ ክብርህ ስዘምር ነበርኩኝ በቤትህ የምለማመንህ ነበርኩኝ በቤትህ ያሞቀኝ ዕጣንህ። ዓይኖችህ ናፈቁኝ፣ እጆችህ ናፈቁኝ፣ እቅፍህ ናፈቀኝ። ሰላም ያልኩት ዓለም ጭራሽ አስጨነቀኝ። ታስታውሰኛለህ? እዘምር ነበረ፣ እፈራክ ነበረ፣ እታዘዝ ነበረ፣ አስቀድስ ነበረ፣ ነበረ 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 እያልኩኝ ነውር ላይ ከርሜ ያንገበግበኛል አንተን ያህል አባት ስሰቅልህ ደግሜ። ቅዳሴው እንዳለው ችለው ለታደሉ አብ ወልድ መንፈስ ቅዱስ ያስጨክንማሉ። አስጨክነኝ ባለም አስጨክነኝ በቃ አስጨክነኝና ልመለስ ከቤትህ ተብዬ ልጠራ እግዚአብሔር አባትህ። አስጨክኝኝ አስጨክኝኝ ማርያም አትጂ ትተሽኛ ኑሪኝ በግርግም ግድ ሆኖብኝ እንጂ ከልጅሽ ቤት መራቅን አልፈልግም። ግድ ሆኖብኝ አይደል የምመላለሰው እንጂ ከአባቱ ቤት ምን ይሻለዋል ሰው። የእናቱን መዳፍ ከእጁ እንደቀሙት ያነጫንጨኛል ልረፍና ጥሪኝ ከልጅሽ ስር ልሙት። ፍቅርሽ የለው ጠረፍ መንገዴ ይቅናና ጥሪኝ ልቤ ይረፍ። ደከመኝ ጌታዬ ደከመኝ የኔ አምላክ፣ አበርችኝ ማርያም አበርችኝም አምላክ፣ ወይ እንደ ሰው አልሆንኩ ወይ እንደ መልአክ። መጀገን ከበደኝ በገዛ ስጋዬ፣ ልተኛበት ያልኩት አላስተኛህ አለኝ የገዛ አልጋዬ። እሺ በለኝና አስጨክነኝና ልመለስ ከቤትህ በፍቅር በስምህ፣ ስጋዬን በስጋህ ደሜንም በደምህ። ታስታውሰኛለህ? እዘምር ነበረ፣ እወድህ ነበረ፣ እፈራክ ነበረ፣ እታዘዝ ነበረ፣ አስቀድስ ነበረ፣ ነበረ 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 እያልኩኝ ነውር ላይ ከርሜ ያንገበግበኛል አንተን ያህል አባት ስሰቅልህ ደግሜ። እግዚአብሔር ይመልሰን። ቀሲስ በጣም አመሰግናለሁ ታግሰው ስላዳመጡኝ። እግዚአብሔር ይስጥልኝ ሁላችሁ።
አሜን። እኛንን ማመስገን ያለብን ወንድማችን ኤልያስ የእውነት የእግዚአብሔርን ቸርነት የእግዚአብሔርን ፍቅር እድሜያችን በእግዚአብሔር አቆጣጠር ንስሐ ባለበት እድሜ ስንት እንደሆነ እድሜያችን ወደኋላ ዞር ብለን የት እንዳለን፣ የት እንደቆምን፣ የት እንደነበርን፣ መቆሚያችን ማስቀደሻችን ገረገራው ስር ነው ወይ ቤተ መቅደስ ነው ወይ አሁንስ የት ነው ያለ ነው የሚሉትን ነገሮች ሰው ሁሉ እንዲመለከት ነው ያደረከው። የቅዱሳን አምላክ ጸጋህን ጨምሮ ጨማምሮ ይስጥልህ። በቤቱ ተተክለህ የምትኖርበትን እውቀት ጥበብ መድኃኔዓለም ይስጥልን። ተባረክ።
አሜን። ቀሲስዬ አለሁኝ ከታች አዳምጣለሁ። ሰላም እደሩልኝ ሁላችሁም። እግዚአብሔር ይስጥልኝ። ጊዜም እንዳልወስድ ከዚህ በላይ አመሰግናለሁ።
ተባረክ።
እንጂ የቤቱ ባለቤት ሌሎቹም ያናግሩ። እኔና ቀሲስ አግኝታ በደንብ አናገርን። ሌሎቹ ግን ደግሞ ያናግሩ።
እሺ።
Comment ላይም gift ም እየሰጣችሁ አበረታቱት፣ መርቁት፣ ጸጋው እንዲበዛለት በጸሎት አስቡት። ከቤተክርስቲያን እንዳይወጣብን አስቡት። እደግም ነበረ መልካ ነበረን። በጣም ነው የተሰበክ ማለት ወደኋላ እንድንመለስ ራሳችን እንድንፈትሽ ነው ያረከንና ለሁላችንም ነው። ሁላችንም መልካ ነበርን ነው እየደገምን ያለ ነው። ነበርን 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 ነው የሁላችንም ህይወትና በዚህ ውስጥ የተማርነው ይሄንን ነው። እግዚአብሔር ከነበርን ደግሞ አለን እየኖርን ነው ብለን ለማስተካከል ማለታችን ይርዳን፣ የቀደመው ፍቅራችን ለማደስ ያብቃን እላለሁ። ዮሐድዬና ዮባ ቤቱ ባለቤቶች እናንት ሺ ያው መልእክታችሁን ንገሩት።
እሺ ያሬዶ እግዚአብሔር ይስጥልን። ኤሊ በጣም እናመሰግናለን። በቤቱ ያጽና። ከዚህ በላይ ደግሞ በብዙ የምታገለግልበትን በብዙ በተሰጠ ጸጋ የምትመክርበትን እድሜ ጸጋውን ያብዛልህ፣ እድሜህን ያርዝምልን፣ በቤቱ ያጽናልን። በጣም ደስ የሚል ግጥም ነበረ። ራእይ ላይ የቀደመ ፍቅርህን ትተሃል የሚለውን ሀሳብ በተግባር ከልምምዳችን አንጻር አድርገህ ነው እንትን ያልከንና ደስ የሚል ነው። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን ወንድማችን ኤልያስ።
እኔ ልቅደም፣ እኔ ልቅደም፣ እኔ ብቀድም ይሻላል። ዮሐድ
እሺ።
ኤላ በጣም በቃ አስተነፈስክኝ። ማርያምን በ10 ቁጥር ነው ልቤን የወጋሃት፣ ከልብ ነው እንዲሰማኝ ያደረከኝና ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ጣቶች አይንጠፉ አይድከሙ። ከልብ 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 ዘመንን አርዝሞ እውነተኛ የሆነ ደግሞ ትምህርት የሚሆን ግጥም ትጽፍልን ዘንድ ጸሎቴ ነው። በርታልን። ቃለ ሕይወት ያሰማልን።
አሜን አሜን። እሺ።
አሁን ሁላችሁም ብላችሁ ምን ልበል እኔ እውነት በጣም አንዳንዴ ስሜቶች አሉ አይደለ? ቃላቶች ሲያቅቱ በሌሎች ኢሞሽኖች መገልጻቸው አሉ እና እንባችንን ነገርክልን ወይም ደግሞ እንባችንን ተናገርክ ማለት በጣም ይቀለኛል። ምክንያቱም አንዳንዴ ስሜትህ በቃላት መግለጽ ሲያቅትህ በእንባ ልትገልጻቸው ትችላለህ እና ያንን እንባ perfectly በመግለጽ በሚባል መልኩ ነው የገለጽከውና በእውነት ምን አይነት ጥበብ ነው! በጣም የሚደንቅ ነው። እግዚአብሔር ጸጋውን ያብዛልህ። በጣም የሚደንቀው ስለ እመቤታችን በተለይ ሲነበብ እኛ የምናውቃት ወይም ደግሞ የመጽሐፍ ቅዱሷ ድንግል ማርያም እች ነች። እችን ጣዕም ስለቀመስን ነው። ይሄ ጣዕም በቃ ልክ ብርቱካን እንደ መብላት እየበላ እንደምትቀምሰው በቃ ድንግል ማርያምን ትቀምሳታለህ በግጥሙ። እና እችን ድንግል ማርያም ስለያዝን ነው ወይም ደግሞ እናት ስላደረግን ነው ምንኮራባት። Okay፣ እናታችን ምንላት እችን እናት ነው። ሌሎቹ የሚሰድቧት እችን እናት ነው። እና I really wonder አገላለጽ በጣም የሚደንቅ ግጥም ነበረ። እግዚአብሔር አሁንም ጸጋውን ያብዛልህ፣ በጥበብ በሞገስ አሁንም ጨምሮ ጨምሮ ይስጥህ። መጨረሻ ደግሞ ህይወት አሳየህ።
አሜን።
መጨረሻ ላይ ህይወት እንደነገርከው ሁላችንም ነበርን የሚለውን አባባል ሁላችንም ጋር የነበረ ነው። አሁን የሚያገለግሉት አካላት አድርገነው አልፈን ከሆነ በማንቋሸሽ በመናቅ የምንናገረውን ነገር የእውነትንም አሳየን። ሁላችንም ህይወታችንን ዞር ብለን እንድንመለከት አደረገን። እግዚአብሔር አምላክ ጸጋውን ጥበቡን ያብዛልን። በጣም እናመሰግናለን። እንደው አንዳንዴ እየመጣ እንደዚህ ደግሞ ግጥሞችን ብታሰማን ደስ ይለናል። አንዳንዴ ስብከት ብቻ አሁን በዚህ ግጥም I don't know ፕሮቴስታንቶች ሰምታችሁ ልባችሁ ካልተነካ I really wonder። እና አንዳንዴ በስብከት ብቻ አይደለም፣ በእንደዚህ አይነት ትምህርቶችም ደግሞ ሕሊናም የሚያድስ መስጦም አርያም የሚያደርስ ጥበብ ደግሞ ያስፈልጋል። በልዩ ልዩ ነገር ስለሆነ ትምህርት የሚሰጠው እና እንደዚህ አይነት ነገሮች ደግሞ እየመጣ ብትሰጠን አንዳንዴ ግጥሞችን ብታቀርብ ደስ ይለናል። እግዚአብሔር ያክብርልኝ።
እሺ፣ ታዘዛለሁ፣ እመጣለሁ ደስ እያለኝ።
እሺ ኤሊ፣ ሳትወጣ ዩቲዩብ አለ መሰለኝና በሱ እሱንም አንዴ እናስተዋውቃለን። ከቀሲስ ልጀምር እና እዚሁ ጋር bio ላይ አለ እንዴ?
አይ ግድ የለም፣ የእኔን ላለማንሳት እንፈልጌው ነው። ያኛው በጣም too much አለማዊ ነው፣ almost literature ምናምን ነው። እና ቅድምም የገባሁት አንድም በዛውም ትንሽ ነገሮች fix ከሆኑ በኋላ እግዚአብሔር ቢፈቅድ አንድም መስራት የምፈልገው ቲዩብ ላይ በደንብ platform መስራት የምፈልገው እኔ ጋም like የቀሲስ አይነት በጣም ዓለሙ ላይ ያሉትን ጥያቄዎች በደንብ መወያየት በደንብ መስማት እፈልጋለሁኝ እኔም። እና ላመሰግንም የገባሁበት ትልቁ ምክንያት እሱ ነው። ቀሲስን ካልተሳሳትኩ ኢቲአርት ሚዲያም ላይ እንደዚሁ ጥያቄዎችን ሲመልሱ ያየሁ ይመስለኛል። ሚዲያውን ካልተሳሳትኩ በስተቀር talk show ውን ያየሁት ይመስለኛል በእርግጠኝነት። እና የእውነት የእውነቴን ነው። በጣም በጣም ብዙ ክርስቲያን አንካሳ ነው ነፍሱ። አንካሳ ነው ነፍሱ ማለት እግዚአብሔርን የሚጠላ ክርስቲያን አለ ብዬ አላምንም እኔ። ያስቸገረው ምግባራችን ነው። ያስቸገረው አኗኗራችን ነው። ምክንያቱም 28 መጠጥ ቤት፣ 42 ሆቴል፣ 38 ቡቲክ ምናምን አልፈህ ነው አንድ ወጣት ክርስቲያን እንዲሆን የሚታገለው። ዓለሙ ሁሉ የሚስበው በጣም በጣም ከፍተኛ አሳሳብ ነው። እና ከዚህ ሁሉ አምልጦ አንድ ወጣት የ25፣ የ24፣ የ18 ዓመት ልጅ real ኦርቶዶክስ እንዲሆን መከራው በጣም ጽኑ ነው ብዬ አስባለሁ። በተለይ እዚህ ዘመን ላይ ስልኩ ብቻውን ይገድለዋል አንድን ወጣት፣ ዓለሙ ብቻውን ይገድለዋል። ከቤቱ ልክ እንደወጣ የሚያየው የሚሰማው ነገር ሁሉ በደል ነው፣ ኃጢአት ነው። ስጋው አለ፣ internal conflict ኡ አለ። እና የቀሲስ አይነት መንገድ የግድ ነው የሚያስፈልገን ለማለት ነው። ምክንያቱም እኔ ከና እዚህ ካላችሁት ሰዎች ሁሉ ትልቁ በደለኛ ነኝ። ዓለም ላይ ነው ያለሁት፣ ዱርዬው እኔ ነኝ እና እኩዮቼን feel አረጋለሁ ብዬ አስባለሁ። እኔ የሚሰማኝ አጠፋፍ ብዙ ሰው ይሰማዋል ብዬ አስባለሁኝ። እና ቤተ ክርስቲያናችን ደግሞ ኑ ብላ ስትጠራን ዝም ብለህ ብድግ ብለህ ለቀኸው የምትሄደው ዓለም አይደለም። በጣም አስቸጋሪ ዓለም ነው። እንጀራ ከዚህ ነው፣ ኑሮ ከዚህ ነው፣ መንገድ ከዚህ ነው፣ ደስታህም እዚህ ነው። እውነት ለማውራት ኃጢአትም ይሁን እንጂ። ስለዚህ እውነተኛው ደስታ እግዚአብሔር መሆኑን፣ እውነተኛው እንጀራ ክርስቶስ መሆኑን፣ እውነተኛው ሰላም ክርስቶስ መሆኑን መንገር በጣም በጣም ትልልቅ ትምህርቶች ይፈልጋል ብዬ አስባለሁ። የተያዝንበት እንትን መንገድ ከመንፈስም በላይ ነው እውነት ለማውራት። ምክንያቱም ቅድም እንዳልኩት ሙሉ ከተማህን ሙሉ ሰፈርህን ስታየው ከኃጢአት ነው የምትነሳው።
ወይ ዓይንህ በደል ሰርቶ ይጀምራል ሲነጋ፣ ወይ ጆሮህ በደል ሰርቶ ይጀምራል ሲነጋ ማለት ነው። እና ራስህን ለመቆጠብ መዝሙር ልትሰማ ትችላለህ፣ ስብከት ልትሰማ ትችላለህ። ግን ክርስትና በየቀኑ ተጋድሎ ነው። መቼም ደርሰንበታል ብለን የምንመካበት ሃይማኖትም አይደለም። አክሊላችንንም ተቀብለናል ለማለት በየቀኑ እየተጋደልን በየቀኑ የምንገድለው የኃጢአት ማንነት አለን ብዬ አምናለሁ። እና የቀሲስን መንገድ በጣም ለማመስገን የፈለግኩት የእኔ አይነቱ ሰው ስለሚጠቀምበት ነው። ቤተ ክርስቲያን አጥር ውስጥማ ያላችሁት እንደው መቼም ራሳችሁ ትነጋገሩታላችሁ። የእኛ አይነቱ ሰው ግን ለመግባት ለመመለስ ይዞን ያለው መንገድ በጣም ከባድ ነው። ቀናችን፣ ምሽታችን፣ ደቂቃችን፣ ቅጽበታችን ሁሉ ከኃጢአት ጋር relate ያደረገ ነው። ስለዚህ too much በጣም እኛን የቀረበ እኛን የመሰለ አስተማሪ እንፈልጋለን። እኛን የመሰለ የቀረበ መንገድ እንፈልጋለን። ከዛ ደግሞ እነ ያሬድዬ ደግሞ የሚያደርጉት አለ፣ አስቡት። ሌላ ሃይማኖት ደግሞ ጭራሽ ይታገለናል በዚህ በደለኝነታችን ላይ። እንደገና ሌሎች ሃይማኖቶች ደግሞ ማዕት ጥያቄ ባለንበት እንኳን እንዳንጸልይ እንደው ያቺኑ ሰላም ለኪ እንኳን እንዳንደግም ማለት ነው። እና በዚህ ሰዓት ኦርቶዶክሳዊ ወጣት ያለበት ፈተና በጣም ከባድ ስለሆነ ያን ሁሉ ፈተና የሚያቀል ነው እና በርቱልን ለማለት ነው። እንደው በጣም ይቅርታ ከግጥሙ ይልቅ ይሄንን ያበዛሁት ወሬ ግን እዚህ ጋር እምባ ስላለ ነው። እዚህ ጋር የሚሰማኝ የነፍስ መውደቅ ስላለ ነው ራሴን ጨምሮና በእውነት ቀሲስ እርሶም እነ ያሬድም ሌሎችም ወንድሞች እንድትበረቱልን ነው። ቀላል አያያዝ አይደለም የተያዝ ነው። በእውነት በእውነት ሰው አንደኛውን እኮ የእግዚአብሔር ቢሆን ችግር የለውም። ሰው አንደኛውንም የዓለም ቢሆን እኮ ችግር የለውም። እውነት የለየላቸው ሰዎች እኮ ምንም ቢያንስ በስጋ እንኳን ደስተኞች ናቸው። አሁን የኔ አይነት ወጣት ግን በትንሽ ነገር ሊደሰት ቢሞክር እግዚአብሔርን አስቀይሟልና ደስታው ሙሉ አይደለም። በደል አለው። ከሀብታችን ጀርባ ኃጢአት አለው። ከደስታችን ጀርባ ኃጢአት አለው። ጸልየን እንኳን እረፍት እኮ የለንም። አመስግነን እንኳን እረፍት የለንም። ዛሬ ታቦት ሸኝተን እንኳን እረፍት የለንም እኮና ለምንድን ነው ነፍሳችን በዚህ ደረጃ የምትቀጣው? ለምንድን ነው ደስታ በዚህ ልክ የራቀን? አምላካችንን ምን ያህል ብንበድለው ነው ብዬ ሳስብ አንካሳ ነፍስ ስለያዝን ነው። በጣም እያነከስን ነውና ወደ ህይወታችን ገብቶ የሚያወራን ሰው ያስፈልገናል። እንደ አምላካችን እንደ ክርስቶስ ኑ ብሎ አይደለም ያስተማረን፣ መቼም አይደለም መጥቶ አይደል ያስተማረን። ስለዚህ ወደ ህይወታችን መጥቶ የሚያስተምር ብዙ ሰው ያስፈልገናል ብዬ አስባለሁ። ይቅር ይበሉኝ ካጠፋው፣ ግን ቲዩቡም እንዲተዋወቅ የምፈልገው የቀሲስን ነው። በደንብም ደግሞ ስላሴ ቢያጸናን ወደፊት እንሰራበታለን። እኔም ግዴታዬ ስለሆነ እግዚአብሔር ይስጥልኝ።
ክብረት ይስጥልን። ተባረክ ኤልዬ።
አሜን። እንግዲህ ባጎደልኩት ይሙሉበት እንዳያዳምጡኝ።
ምንም የጎደለ የለም፣ ተትረፍርፏል።
እግዚአብሔር ይመስገን። እንደዛ ከሆነ ሰላም እደሩልኝ ቀሲስ። እንግዲህ ሁላችሁም ሰላም እደሩ። ያሬድዬ በርታልን አንተም። እሺ እመጣለሁ።
እሺ ኤልያስ እንገናኛለን። በርታልን። የምናግዝ ነገሮችም ካሉ by the way የእኛ ወንድሞች እህቶች ደግሞ በማገዝም እንታወቃለን፣ እናግዛለን ሰዎችን እና የምናግዝ ነገር ካለ በተለይ ለጥበብህ ለእግዚአብሔር ለሰጠ ጥበብ እውቀት ለብዕርህ ብዙ እንድጽፍ ብዙ ነገሮች ለምሳሌ record ማድረጊያ እንኳን አንዳንድ ሰው ይቸግረዋል ግጥሞቹ record የሚያደርግበት እና record የሆነ ሲመጣ ቶሎ record አድርጎ capture ማድረግ record ላይኖር ይችላል ምናምን እንደዚህ ነገሮች ብቻ አሉና እነዚህ ነገሮችም ካሉ እንደ ወንድም እንደ ቤተሰብ ኤን እና ማገዝ የምንችለው ነገርም ካለ እባክህ እባክህ ኤልያስ ዝም አትበለን ለማለት ነው።
እሺ እሺ፣ እጽፋለሁ፣ በውስጥ እናወራለን። እግዚአብሔር ይስጥልኝ። ሰላም እደሩልኝ ሁላችሁ።
አሜን አሜን አሜን። እሺ እሺ።
እሺ እናመሰግናለን። እግዜር ይስጥልን፣ እግዜር ያክብርልን። እንደዚህ ሲሆን ግር ያላችሁ ሰዎች ራሱን double እያሳየ ነው። የቀሲስን እንትን ለማሳየት ስለፈለግኩኝ ነው። እንደዚህ ትነኩታላችሁ የቀሲስን። ከዛን እዚች ጋር ይኸው ይመጣል እንደዚህ። ከዛን እችኑ መልሳችሁ ትነካላችሁ፣ እንደዚህ ያመጣል። ትነካላችሁ የቀሲስን፣ ከዛ እንደዚህ ያመጣል። ከዛን እዚህ ጋር ኢንስታግራም ምልክት አለች። እቺ ኢንስታግራም የምትለው ማለት ነው። እሷን እንነካለን።
ከስር ኢንስታግራሙንና የዩቲዩብን ያመጣል። ይኸውላችሁ ከላይ ኢንስታግራም ከስር ዩቲዩብ ነው። የዩቲዩቡን ነካሁት። ከዛን ይኸው ወሰደኝ ማለት ነው። ቀጥታ ዩቲዩብ ላይ ሄድኩ። ያው እኔ subscribe ስላረኩ እንደዚህ ነው። ካላረጋችሁ እዚህ ጋር አርጉ ይላል። ያው ይሄን subscribe ታረጋላችሁ። የደውል ምልክቷን እንደዚህ አድርጋችሁ የደውል ምልክቷን ትጫናላችሁ ማለት ነው። ሁላችሁም እንደዚህ እየገባችሁ አድርጉ። አሁን ያለው 4450 ነው። እዚህ ጋር 600 ሰው አለ። ቢያንስ 5000 ማስገባት እንችላለን። አሁን ብሩኬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ብዬ ቀሲስዬ ይፍቱኝ ይባርኩኝ አባት እንኳን አደረሳችሁላችሁ።
እግዚአብሔር ይፍታ። እንኳን አደረሰ ብሩክ።
እንኳን አብሮ አደረሰን ቀሲስዬ፣ ሁላችሁንም እንኳን አደረሳችሁ ብያለሁ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንዲሁም ኢዮባዬ happy birthday። እዚህ ውስጥ ያላችሁ ሁላችሁንም እንኳን አደረሳችሁ።
አልቆ የለ እንዴ እሱ ነገር ተው። አመሰግናለሁ ግን ብሩኬ።
እሁድ እንቀጥለዋለን። ዮ ትቼው ነው።
Mute አድርግ። እሺ የቀሲስን ዩቲዩብ subscribe እያደረጋችሁ ተክለ ማርያም እንኳን ደህና መጣ። አላወራህም ከገባ።
እንኳን ደህና ቆያችሁኝ ወንድሞቼ። ቀሲስ የሉም? ይፍቱኝ ይባርኩኝ አባቴ።
እግዚአብሔር ይባርክህ። እግዚአብሔር ይፍታ። ተክለ ማርያም እንኳን አደረሰ።
እንኳን አብሮ አደረሰን አባቴ። ዮባኒ እንኳን የገባሁት ያው ቅድም አብረን ነበርን መሰለኝ። እዛ ወንድማችን ቤት ስለ ጥምቀትም እየተወራ ነበር። በመሀል ብዙ ነገር ስለተወራ እንደው ማውራቱ ያስፈልጋል ያስፈልግ የሚለው ራሱ ግራ ገብቶኛል። እና አሁን ሰዓቱ በጣም ሄደና ከፈቀዳችሁልኝ ግን ጥቂት ነገር ለማለት ፈልጌ ነበረ። ይቻላል?
እሺ ያው አጠር አድርግና ያው እየመሸ ስለሆነ ግለጽ።
እሺ እሺ፣ እግዚአብሔር ይስጥልኝ። ያው መጀመሪያ ማንሳት የፈለግኩት ቅድም የነበራችሁ ካላችሁ ያው ተቃዋሚዎች ገጻቸው ላይ ውይይት ከፍተው ነበርና ስለ ጥምቀት የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ የተናገረውን ቃል አንስተው በአንድምታችን መጥተው ነበርና ያው አንድምታ ወንጌል ዮሐንስ ወንጌል አንድምታን አንስተው ሁለተኛ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ ብሎ ይተረጉማል። ከዋና ከመንፈስ የሚለውን ቃል ማለት ነው። እና አንድ ወንድማችን ያው ከዛ ቤት የሚሆን ምን ብሎ ነበር? ይህን ቃል ከዋና ከመንፈስ የተባለው ከማኅፀነ ዮርዳኖስ የተባለው የዮሐንስ ጥምቀትን ነው የሚል አይነት ነገር ተናግሮ ነበርና ምናልባት ያው በእኛው መጽሐፍ ስለመጣ ትንሽ ከንክኖኝ ነበርና አስቁሜው ከዛም በኋላ ወርደውኝ ነበረ። ግን ያው ምን ይላል ቤተክርስቲያናችን መጽሐፍ የሚለውን ነገር ደግሞ ለማየት ምናልባት ፍትሐ ነገሥት መጽሐፍ እጃችሁ ላይ ካለ ሶስተኛው አንቀጽ ስለ ጥምቀት ነው የሚያወራው እና ሶስተኛው አንቀጽ ላይ ምን ብሎ ይናገራል? ስለ ልጅነት ጥምቀት ሲያወራ እንዲህ ይላል። ከላይ ከፍ ብዬ ላንብብላችሁ። ቢጠመቁ ዋጋ ያሰጣቸዋልና ባይጠመቁ ደግሞ ፍዳ ያመጣባቸዋልና። ከዛን ዝቅ ይልና ክብር ይግባውና ጌታችን ኢየሱስ ክርስቶስ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ መንግስተ ሰማያትን አይወርሳትም ብሎ በወንጌል ስለተናገረ። እንግዲህ ተመልከቱ፣ ፍትሐ ነገሥቱ የልጅነት ጥምቀት ብሎ ነው የሚናገረው ማለት ነው አይደለ? ከማኅፀነ ዮርዳኖስ እና ከአብራ ከመንፈስ ቅዱስ መወለድን ማለት ነው። እና እንግዲህ የራሳችንን መጽሐፍ ለራሳቸው ጥቅም ለራሳቸው መንገድ አድርገው ሲጠቀሙ ትንሽ አናዶኝ ነበርና ለዛ ነበር ትንሽ ልናገርበት የፈለግኩት። ቅድም ወንድማችን ይሁድም ጠቅሶት ነበር የ patristic teachings የአባቶቻችንን ትምህርት ጠቅሷቸው ነበርና እንደ አንድ ጠቅሼ ልውጣ ከተናገራቸው እሱ ውስጥ ያደርጋል አበጋዝ ዲያቆን ታውቁታላችሁ።
በመድሎተ ጽድቅ መጽሐፉ ቅጽ 2 ላይ Sola Scriptura የሚለውን ትምህርት በሚመልስበት ክፍል ላይ አንድ ርዕስ አንስቶ ነበር ስለ ጥምቀት ማለት ነው። እና እንግዲህ ብዙ የፕሮቴስታንት ክፍሎች የጥምቀትን ትምህርት ከውሃና ከመንፈስ የሚለውን ነገር ሲተረጉሙ ይላል፣ አንዳንዶቹ መንፈስ ቅዱስ፣ አንዳንዶቹ የእምነት ማጽኛ ብለው ይተረጉሙታል ይላል። እና ቅድም ወንድማችን ጠቅሶት ከሆነ ከሰማችሁ መጨረሻ ላይ የጠቀሰው የሄሬኔዎስን ትምህርት ነው። Fragments ወይም ደግሞ ቅሬታት የሚሉ ትምህርቶች አሉት እና ሄሬኔዎስ ማለት fragment የተገኙ ማለት ነው። ቅሬታዎች ሆነው የተገኙ የሱ ትምህርቶች እዛ ላይ ከውሃና ከመንፈስ የሚለውን ሲተረጉም ከውሃና ከመንፈስ የተባለው የልጅነት ጥምቀትን የሚያሰጠውን መንግስተ ሰማያት የሚያስወርሰውን እንደሆነ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ስለ ጥምቀት እንደተነገረ ይተረጉማል። እና እንግዲህ ይህ የሚያሳየን ምንድን ነው? ዮሐንስ ወንጌላዊ ከውሃና ከመንፈስ ብሎ ያስተማረውን ትምህርት ለደቀ መዝሙሩ ለቅዱስ ፖሊካርፐስ እንዳስተላለፈው፣ የቅዱስ ፖሊካርፐስ ደግሞ ደቀ መዝሙር ቅዱስ ሄሬኔዎስ ነው። እንግዲህ ቅዱስ ሄሬኔዎስ ማለት የቅዱስ ፖሊካርፐስ ደቀ መዝሙር ነው ማለት ነው። እንግዲህ ቅዱስ ዮሐንስ ወንጌላዊ የጻፈውን ነገር በሚገባ መልኩ ተርጉሞ ያስቀመጡልን አባቶቻችን አሉ ማለት ነው። እንደው ሌሎች አባቶችም ጠቅሷቸው ነበር፣ ቀለሜንጦስ ዘሮም፣ አግናጤዎስ። ግን ከምንም በላይ ያው ምናልባት በቀረበው ለማስረዳት የቅዱስ ፖሊካርፐስ ደቀ መዝሙር፣ ቅዱስ ፖሊካርፐስ የማን ደቀ መዝሙር? የቅዱስ ዮሐንስ ወንጌላዊ። እንግዲህ ቤተክርስቲያናችን የቅዱሳን አባቶቻችንን ትምህርት በዚህ ደረጃ እንደው ከስንት ዓመታት በኋላ አነበብነው ሳይሆን አባቶቻችን ብለን ምንጠራቸው እንደሆኑ ልናስተውል ይገባናል ማለት ነው። እና የ apostolic succession የሐዋርያት ቅብብሎሽ የሚባለውን ነገር በይበልጥ እንረዳለን ማለት ነው። አይታችሁ ከሆነ ብዙ ጊዜ መጽሐፍ ቅዱስን ከስንት ሺህ ዓመት በኋላ በእጃቸው ላይ ኖሮ ሁሉም እንደየፈለገ እየተረጎመ ያው ብዙ ክፍልፋዮች በመካከላቸው ተፈጥሯል። እና ግን አባቶቻችን ምን አሉ? ዮሐንስ እውነት ያስተማረው ስለ ጥምቀት ነው ወይስ ሌላ ነገር ነው የሚለውን ነገር ለመረዳት የእሱ ደቀ መዝሙር የሆኑትን መመርመር ያስፈልጋል። እና በዛ ደረጃ በደንብ የምንረዳበት ነገር ነው። ሌላ የመጨረሻ ካላስቸገርኩ የመጨረሻ ነገር ብዙ ጊዜ ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ የሚለውን ቃል ሲተረጉሙ ውሃና መንፈስ የተባለው ምሳሌ ነው፣ እምነት ነው፣ መንፈስ ቅዱስ ነው እያሉ የሚናገሩት ነገር አለ። በነገራችን ላይ የቅዱስ ዮሐንስ ወንጌላዊ ባህሪ እንዲህ ግር የሚሉ የመጽሐፍ ቅዱስ ክፍሎች ሲኖሩ እንዲሁ የሚተዋቸው አይደለም፣ ወይም ደግሞ ትቷቸው ሳያብራራቸው አያልፍም። ለምሳሌ ያህል በዮሐንስ ወንጌል ምዕራፍ 2 ላይ ጌታችን አምላካችን ኢየሱስ ክርስቶስ ይህን ቤተ መቅደስ አፈርሰዋለሁ፣ ከ3 ቀንም በኋላ አነሳዋለሁ ወይም ደግሞ እሰራዋለሁ ብሏል። እና የዛኔ እንዴት ይሰራዋል ብሎ አጉረምርመው ነበር አይሁዶች ማለት ነው። ከዛን ዝቅ ብሎ ቅዱስ ዮሐንስ ወንጌላዊ ሲተረጎም ምን አለ? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር አለ። እንግዲህ ግር ያለውን ነገር እየተረጎመ ነው የሚያልፈው ማለት ነው። ምናልባት በዮሐንስ ወንጌል አንድ ሁለት ጥቅሶችን ጠቅሼ ጨርሳለሁ እና በዮሐንስ ወንጌል ምዕራፍ 7 ላይ እና ምዕራፍ 11 ላይ ያለውን ቃል ልጥቀስላችሁ። ምዕራፍ 7 ላይ ምዕራፍ 7 ከቁጥር 37 ላይ እንዲህ የሚል ቃል አለና በኋለኛይቱ በታላቋ የበዓል ቀንም ጌታችን ኢየሱስ ቆመና ድምፁን ከፍ አድርጎ እንዲህ አለ፣ የተጠማ ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንደተናገረ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይህንንም የሚያምኑበት ሰዎች ይቀበሉት ዘንድ ስላላቸው ስለ መንፈስ ቅዱስ ተናገረ ይላል። እንግዲህ ምንድን ነው የሕይወት ውሃ የተባለውን ማብራራው ማለት ነው ቅዱስ ዮሐንስ ወንጌላዊ ማለት ነው። የመጨረሻ ልጥቀስላችሁ፣ ብዙዎቻችን የምናውቀው ዮሐንስ ወንጌል ምዕራፍ 11 ላይ ያለው ቃል ላይ ምዕራፍ 11 ከቁጥር 11 ላይ አልዓዛር ካረፈ በኋላ ወይ ከሞተ በኋላ ጌታችን የተናገረው ቃል ነበረ። ምን ይላል ጌታችን? ይህንንም ለደቀ መዛሙርቱ ነገራቸው። ከዚህ በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ላነቃው ሄዳለሁ አላቸው። ደቀ መዛሙርቱም አቤቱ ከተኛስ ይነቃል ይድናልም አሉት። ጌታችን ኢየሱስም ስለ ሞቱ ተናገረ። እነርሱ ግን ስለ እንቅልፍ መተኛት መስሏቸው ነበር አለ።
እንግዲህ ተመልከቱ ክርስቲያኖች፣ በዚህ ዘመን እንኳን ያለን ክርስቲያኖች የተናገረው ይሄማ ስለ ሞቱ ነው፣ ሞቷል እኮ፣ ምክንያቱም ሞቱ ስለተነገረ ከላይ ማለት ነው። ከላይ ስናነብ ከቁጥር 1 ጀምሮ ታሪኩን እንረዳዋለን፣ እንደ ሞተ እናውቃለን እኛ እንኳን። ግን በዛ ጊዜ ግር ያላቸው እንቅልፍ ብሎ የተናገረው ሞት እንደሆነ ግር ያላቸውን ደቀ መዛሙርት ቅዱስ ዮሐንስ ወንጌላዊ ስለ እንቅልፍ የተናገረ መስሏቸው ስለ እንቅልፍ የተናገረ መሰላቸው፣ እርሱ ግን ስለ ሞቱ ነው የተናገረው በማለት አብራርቶታልና በግልጽ እንዲህ ከባድ የሚመስሉ ቃላቶችን ዮሐንስ ወንጌላዊ እንግዲህ እያብራራ ግር የሚያሰኙ ነገሮችን፣ ምክንያቱም ይህ ቃል ለኒቆዲሞስ ከብዶት ነበር፣ ከአእምሮ በላይ ሆኖበት ነበር እና ግን ይህን ከባድ የሆነው ያስጨነቀውን ንግግር ጌታችን ተርጉሞ ያልፈው ነበር። ምሳሌ ቢሆን ኖሮ ማለት ነው። ግን ምሳሌ ስላልሆነ በግልጽ ተቀምጦ እናገኘዋለን ማለት ነው። በዮሐንስ ወንጌል ምዕራፍ 6 ላይ ተመሳሳይ ነው። ይህ ስጋዬ ነው፣ ይህ ደሜ ነው እያለ ሲናገር ደቀ መዛሙርቱ ተጨንቀው ነበር። አይሁድ አንገራግረው ነበረ። ከባድ ትምህርት ስለሆነ ማለት ነው። ግን አይ ይህን ያለው እኮ እንዲህ ስለሆነ ነው ብሎ በምሳሌ አልገለጸውም። አማናዊ ስለሆነ ተናገረው ማለት ነው። እና እንግዲህ አባቶቻችን ትምህርት ወደኋላ በተለይ ቅድም የተናገርኩትን የቅዱስ ፖሊካርፕስ ደቀ መዝሙር የሆነውን የቅዱስ ኢሬኔዎስ ትምህርት በደንብ ነው የሚያስተምረን እና ያው ይህን ለማለት ነው። በጣም ይቅርታ፣ በጣም ቆየና ቆይቶ ስለሆነ ምናልባት ብዙ ነገር ዝም ስለተወራ ረብሼም ከሆነ ይቅር በሉኝ። አባ ይፍቱኝ፣ ይባርኩኝ። ሰላም ደሩልኝ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በእድሜ በጸጋ ይጠብቅልን። ተባረኩ።
አሚን አሚን። ቀሲስ እግዚአብሔር ይስጥልን። ተክለ ማርያም እግዚአብሔር ይስጥልን። ጥሩ ጥሩ ነጥቦችን አንስተሃል። እግዚአብሔር በቤቱ ያጽናልን። አትጥፋ። ጥሩ ማብራሪያ ነው። እንግዲህ የዛሬው ፕሮግራማችን ይህን ይመስላል። ቀሲስ በጸሎት ይዝጉልንና ለዛሬው እንለያያለን።
እሺ ዮባ፣ እንግዲህ ቤትን ከፍተህ እስካሁን ስላቆየህን፣ መልካም እንድንሰማ፣ መልካም እንድናይ፣ መልካም ምሽት እንዲሆንልን ምክንያት ስለሆንክም ስላንተ እግዚአብሔር እናመሰግናለን። እግዚአብሔር ይስጥልን፣ በእድሜ በጤና ይጠብቅልን፣ ያቆይልን። ልጆቻችን
አሜን አሜን።
እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ለዚህች ዕለት ስላደረሰን ስሙ የተመሰገነ ይሁን። በነገውም ዕለት ከበዓሉ በረከት ረድኤት እንዲያሳትፈን ፈቃዱ ይሁንልን። ሀገራችንን ሰላም ያርግልን። ቤተ ክርስቲያናችንን ከነሙሉ ክብሯ ይጠብቅልን። ኃይለ አጋንንትን ያርቅልን። አጽራረ ቤተ ክርስቲያንን ያስታግስልን። የሁላችንን መጨረሻ ያሳምርልን። በአገልግሎት ያበርታን። በውጭ ያሉ ልጆቻችንን ባሉበት በሰላም በጤና በሕይወት ይጠብቅልን። አምላካችን እግዚአብሔር ሰላም እንደዋለ ሰላም ያሳድረን። ሰላም እንደዋለ ሰላም ያስመሸን። መሐሪ ይቅር ባይ ስሙን እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኃይለ እግዚአብሔር አብይ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ብሩክ ሌሊት ይሁንላችሁ።
አሚን አሚን አሚን። እግዚአብሔር ይስጥልን ቀሲስ፣ እርስዎንም አያሳጣን። እንግዲህ ከድካም ላይ መጥተው ነው እስካሁን የቆዩትና እግዚአብሔር ይስጥልን ቀሲስ።
አሜን አሜን አሜን። የነገ ሰው ይበለን። ደህና ደሩ።
አሚን አሚን። እሺ ደህና ደሩ። ሁላችሁም ደህና ደሩ። እዚህ ውስጥ ያላችሁ ብሩክ ያንትሽ።
ሰላም እደር ኢዮቤ። ተኛ ደግሞ።
ሰላም እደሩ።
አሜን።
ሁላችሁም።
አሚን አሚን። ደህና ደሩ። መልካም አዳር።
ኢዮባ ደህና እደር፣ ደህና እደር።
እሺ። ሁላችሁም እንግዲህ ደህና ደህና ቤት ሂዱ። ደግሞ ማለት ያው የኛው ትምህርት ወዳለበት ሂዱ።